መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ።
የግዕዝ ንባብ እንደነዚህ ከምታዩዋቸው ንስሮች አካሄድ ጋር ተመሳሳይነት አለው ይሉታል። ምክንያቱም ንስር አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ወደ ጎንና ወደ ሰያፍ እንደሚሄድ ሁሉ ግዕዝም በማንሳት፣ በማውደቅ፣ በመጣልና በመሰየፍ ስለሚነገር ማለት ነው። በዚህም ምክንያት ግዕዝ ከሌሎች ቋንቋዎች ሁሉ የተለየ እንዲሆን ያደርገዋል። በዚህ ክፍል በጉባኤ ቤት ሆነን ከምንማራቸው ከአራቱ ቅድም ያነሳነው አስቀድመን የምናውቃቸው ተወዳጆቹ ሶስቱ ጸዋትወ ንባባት የሚባሉት እናያለን። እነሱም ሁልቅ ንባብ፣ ግዕዝ ንባብ እና ውርድ ንባብ ይባላሉ። አንድ ተማሪ ከቤቱ መጥቶ ወደ ጉባኤ ሲመጣ ንባብ መጀመሪያ ለመማር ሲፈልግ የሚማረው ሁልቅ ንባብ ይባላል። በዚህ ክፍል ፊደላትን ጠንቅቆ ያውቃል፣ ሚስጥሩ ግን አይገባውም። ለምሳሌ መልእክተ ዮሐንስን እንዲያነብ ይፈቀድለታል ማለት ነው። እንደዚህ እያለም ያነባል። መልእክተ ዮሐንስ እያለ እስከ መጨረሻው ፊደላቱን ይቆጥራል ማለት ነው። ይህንን ጠንቅቆ ካወቀ በኋላ ተፈትኖ ግዕዝ ወደሚባል ንባብ ያልፋል ማለት ነው። ሁለተኛው ክፍል ደግሞ የግዕዝ ንባብ ነው። ተማሪው ሁልቅ ንባብን በስነ ስርዓት ካወቀ በኋላ በዚህ ክፍል ደግሞ የሚያያዙ ወይም ደግሞ የሚነበቡና የሚዋጡ የንባብ ክፍሎችን እንዲለይ ይደረጋል። በዚህም ክፍል የሚማረው የትምህርት አይነት የቅኔ ዜማ ልክ ሲቆጥር የሚረዳው ነው። ምሳሌውም ቅድም መልእክተ ዮሐንስን አንስተን ባየነው እንመልከት። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያለ ያነባል። በዚህ ክፍል አንድ የሚያያዝ ወይም የሚናበብ ቃል ማንና ማን እንደሆነ ያውቃል። ለምሳሌ መልእክተ ዮሐንስ የሚናበብ መሆኑን ያውቃል። በምን? መልእክተ ብሎ ዮሐንስን ቶሎ ብሎ ስለሚያመጣው ማለት ነው። ለምሳሌ ደግሜ ላሳያችሁ። መልእክተ ዮሐንስ፣ አያችሁ፣ ተ ብሎ ዮሐንስ ሲል በፍጥነት ይለዋል። በዚህም ተናባቢ መሆኑን ይለያል ማለት ነው። ሐዋርያ፣ ይህም ተናባቢ እንዳልሆነ ለብቻው እንደሆነ ያያል። ወልደ ዘብዴዎስ ሲልም ይሄ ወልደ ዘብዴዎስ ተናባቢ እንደሆነ ያውቃል ማለት ነው። ይህም ከለየ በኋላ በዚሁ በተመሳሳይ የሚዋጡ ቃላት እንዳሉም ያውቃል። ለምሳሌ እዚህ መልእክተ በሚለው ል በመ ትዋጣለች፣ ክ ደግሞ በተ ትዋጣለች። አምስት ፊደላት ቢኖሩም ሶስት ድምፅ እንዳለው ወይም ሶስት ቀለም እንዳለው ተደርጎ ነው የሚቆጠረው። መልእክተ፣ አያችሁ፣ ል ወደ መ፣ ክ ደግሞ ወደ ተ። ስለዚህ ሶስት እንዳለው ይቆጠራል ማለት ነው። ተናባቢ ስለሆነ ግን ከዮሐንስ አንድ ላይ ተያይዞ ነው የሚነበበው። ዮሐንስ። ይህ ዮሐንስ የሚል ደግሞ የሚዋጥ የለውም። እያንዳንዱ ለያይተን ስላነበብነው አራት አለው። ስለዚህ ከመልእክት ከሚለው ተናባቢ ስለሆነ አራት እና ሶስት ደምረን ሰባት ይሆናል ማለት ነው። ሐዋርያ የሚልም አራት የየራሳቸው ሐዋርያ የሚዋጥ እዚህ የለም። ስለዚህ እዚህ ጋርም አራት ቀለማቶች እንዳሉ ይታወቃል። ወልደ ዘብዴዎስን ብናይም ወልደ ዘብዴዎስ እያለ ይሄዳል። እዚህ ጋርም አንድ ተናባቢ መሆኑን ቀደም አይተናል። ል በወ ትዋጣለች፣ ብ ደግሞ በዘ ትዋጣለች። ስለዚህ ወልደ ዘብዴዎስ የሚለው እዚህ ጋር ወልደ የሚለው ሁለት፣ ዘብዴዎስ የሚለው ደግሞ አራት እንደሆኑ እናይና ስድስት ቀለማት እንዳሏቸው አድርገን እንቆጥራቸዋለን በድምጻቸው ማለት ነው። ስለዚህ ወልደ ዘብዴዎስ የሚባል በዜማ ልክ ቁጥር ስድስት እንደሆነ ነው። ስድስት እና ሰያፍ እንደሆነ ነው የሚያመለክት። ይህንን ለይተን ካወቅን በኋላ ደግሞ ይህንንም ተፈትነን ከተፈተን ካለፍን በኋላ ወደ ውርድ ንባብ እናልፋለን ማለት ነው። ይህ የመጨረሻው ክፍል ወይም ደግሞ አራቱን ንባባት በደንብ ለይተን እንድናውቅ የሚረዳን ክፍል ነው። ይህም ብዙ ጊዜ በድምፀ ማኅዘኒ ወይም በሚያሳዝን ድምፅ በስቅለት በዓል ላይ የሚነበብ የንባብ አይነት ነው። አነባቡን ቅድም በመግቢያው ላይ እንዳሳየኋችሁ አሁንም ልድገምላችሁ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ እያለ እዚህ ጋር ሁሉም ንባባት ተነሽና ተጣይ፣ ወዳቂና ሰያፍ እንድንለይ ይረዳናል ማለት ነው። ለምሳሌ እዚህ ጋር ስናነብ መልእክተ ዮሐንስ ብለን ዮሐንስ በማንሳት የሚነበብ መሆኑን አይተናል። ምክንያቱም ዮሐንስ ነው ያልነው። ሐዋርያ ሲል ደግሞ ወዳቂ እንደሆነ ወደታች አድርጎታል። ወዳቂ እንደሆነ ይገባዋል ነው። ወልደ ዘብዴዎስም ሰያፍ ነው። ስለዚህ ሲያነበው ወልደ ዘብዴዎስ እያለ ያነበዋል። ቀዳማዊ ወዳቂ ነው። ስለዚህ ቀዳማዊ በማለት ያነበዋል። ንዜንወክሙ የሚለው ደግሞ ሰያፍ ነው። ስለዚህ ንዜንወክሙ እያለ ድምፁን ከፍ በማድረግ ድምፁን ዝቅ በማድረግ፣ ስለዚህ በእንደዚህ አይነት አካሄድ ንባቡን በስነ ስርዓት ይለያል ማለት ነው። እዚህ ጋር አንዳንድ ጊዜ በአንዳንድ መጽሐፍቶች እንደዚህ አይነት የአነባብ ስልት ያላቸው ታያላችሁ። ለምሳሌ እንደዚህ ሳ ሲኖር ከላይ ላይ አንሳ የሚል ወይም ደግሞ በመንሳት የሚነበብ መሆኑን እንመለከታለን። ጣ የሚል ካለ ደግሞ ጣል ይላል ወይም ደግሞ ወዳቂ እንደሆነ የምናያቸው ክፍሎች አሉ። በሌላ በኩል ደግሞ በዚህ በምልክት እንደምታዩቸው ይሄኛው ሰያፍ፣ ተጣይ፣ ወዳቂና ተነሽ በእንደዚህ መልኩም ከላይ እየተጻፈላቸው ለማንበብ እንደሚረዳን ተደርጎ ሊቀመጡ ይችላሉ። ነገር ግን እነዚህ ሁሉ መጽሐፍቶች ላይ ስለማታገኟቸው የግድ እነዚህን አጥንታችሁ ሌሎቹ አራቱን አብይ ንባባት ማወቅ መማር ይገባችኋል ማለት ነው። እና ከዚህም ደግሞ ተጣይና ሰያፍ አራቱን ለያይተን እንዴት እንደምንረዳው በቀጣይ ቪዲዮ በተከታታይ እንለቃለን። ስለዚህ እነሱ እንዲደርሷችሁ subscribe አድርጉ። ይሄ ለሁሉም ሰው ስለሚጠቅም like እና share በማድረግ ላልሰሙት ወይም ደግሞ መማር ለሚፈልጉት ሁሉ አድርሱላቸው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።